በቃ እንደዛ ከሆነ የኔም ፋሽን ነው። ፋሽን።
መንገድ ላይ እንደውሻ።
ኧረ ወንድሜ እንደምታስበው አይደለም። ወንድሜ፣ ወንድሜ።
እንዴ፣ ይሄ ሁሉ ምንድን ነው? አይ የሰጠኸኝ አንሷል ብዬ ቤት ውስጥ የነበረ ተመላሽ ምናምን ነበረ። በቃ አንድ ላይ አድርጌ ይኸው ለውሻ።
ምንድን ነው የተፈጠረው?
ትናንትና መርዝ አይጥ ሲያስቸግረን መርዝ አድርጌ ነበረ በዳቦ፣ እዛ ጠረጴዛ ጋር አስቀምጬ እሱን አንስቶ በላው።
የአይጥ መርዝ?
አዎ ወንድሜ፣ ወንድሜ ኤርሚ።
ምንም አይሆንም።
ታዳስ ታዳስ ውድ የዜማ ሀበሻ ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው እናንተን ያዝናናሉ፣ ይመጥናሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮች ይዤላችሁ መጥቻለሁ። አብረን ፈታ እንላለን፣ አብረን ስቃለን። የትም መሄድ አይቻልም። ሀሳብ አስተያየት ካለ የትኛውንም comment ላይ መጻፍ ይቻላል። Subscribe፣ like፣ share እንዳይረሳ።
የኔ ፍቅር፣ ለምንድን ነው እግር እንደዚህ የምትገላለጭው? አይሆንም፣ ከፍ አድርጊው።
ፋሽን ነው።
ፋሽን ይቅርብሽ። እኔ ባለቤትሽ የሚልሽን ነገር ስሚ እንጂ ከፍ አድርጊው።
ብያው ፋሽን ነው፣ ፋሽን ነው፣ አልፈልግም።
በቃ እንደዛ ከሆነ የኔም ፋሽን ነው። ፋሽን።
መንገድ ላይ እንደውሻ።
ኧረ ወንድሜ እንደምታስበው አይደለም። ወንድሜ፣ ወንድሜ።
በቃ ብትዋት ይሻል ነበር። ፋሽን ነው ካልሽ ፋሽን ነው።
ብርቄ፣ ብርቄዋ፣ እውነት ነው፣ እውነት ነው ወይ? ሁሌ እንዳማረሽ ስጋ አንድ ቀን ሳትበይው ድብናሽ ባልበሰለ ሽሮ ጨጓራሽ እንደተቃጠለ። እኔ ቅጥል ልበል፣ እኔ ቅጥል ልበል። ዓይንሽ ላይ እኮ ነው ቀውለል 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 ቢል በዓመት በዓሉ በምኑም ሳትበይው ስጋውን። አይ ወይኔ፣ አይ ወይኔ፣ ዛሬም ሽሮ ነው የምትበሉ። ሁለተኛ ገደላችኋት ብርቄ። አይ ብርቄ፣ አይ ድህነት ተጫወተብሽ እኮ አይ።
ድህነት።
የኔ ፍቅር አይዞሽ፣ አይዞሽ። ምን ሆነሽ? የቱ ጋር ነው? ርገጭበት፣ ርገጭበት። አይዞሽ፣ አይዞሽ፣ አትጩ፣ ያምሻል። እሺ፣ እሺ።
ወንድሜ የትራንስፖርት ብር ጥዬ ነበረ እባክህ።
ብር ጥለሽ?
እሺ፣ አመሰግናለሁ።
እሺ፣ ችግር የለውም።
ምንድን ነው ደግሞ?
አሁን እግሩ ረገጠ።
ረገጥሽበት እኮ።
ልርገጥበት? ምንድን ነው አሁን ይሄ?
አይ ታክሲ ብር ጥላ እኮ።
ብጥልስ እኔን ሐኪም ቤት መውሰድ ነው ወይስ ለማንም ለማታውቃት ሴት ብር መስጠት ነው አላማው?
አላማው እኮ እሷ ትራንስፖርት ብር ጥላ ሴት ናት፣ አታሳዝንም?
ታሞ እኮ ቆሜያለሁ አይደለ? እግሬ መራመድ አቅቶኝ ቆሜ ነበር አይደለ? እና ምንድን ነው
እኮ ምን አጠፋው? ይሻልሻል።
አትውረብረብ። ለምንድን ነው እንደዚህ የምታደርገው?
አይደለም።
ኧረ ልጁን አታስጨንቅ።
እኮ ራይድ መጥራት ይችላል፣ ችግር የለውም እኮ። ምንድን ነው?
እሄዳለሁ፣ እኔ እሄዳለሁ።
ተሻላት ነገር አሻላት ወይ ነገር።
ና እስቲ ማን የኔ ልጅ አስፋልቷን አሻግርልኝ እስቲ።
እሺ ጋሼ 20 ብር ይክፈሉ።
20 ብር ቀይ ባህር ነው እንደ የምታሻግረው? አስፋልቷን እኮ ነው የምታሻግረው።
ምንድን ነው ጋሼ? አሁን ሸክም ሸክም ነው። ምን ልዩነት አለው?
በ20 ብር ኑሮዬ ነው ኃጢአቴ ነው የምትሸከምልኝ? ዕቃ እኮ ነው።
15 ብር ይክፈሉ።
ሸክምኛ ተሸክመነዋል እኮ። እኔ ለየሆነ ሰውዬ ሁሌ ሁለት በርሜል ውሃ ያለውና አንድ ማዳበሪያ ቀን በቀን ነበር ማመላለስ። ከዛ ሰውዬው ቤቱ አራት አህዮች አሉት። ሁለቱ ሲያዩኝ ሁሌ ያደንቁኛል ምናምን። ሁለቱ ደግሞ እንዴት እኛ እያለን እሱ ሁሌ ይሸከማል ብለው አሲረውብኝ ፋንድያ እየጣሉ እሱን ይላሉ፣ ፈሳቸውን እየፈሱ በእኔ ያሳብባሉ ምናምን። ሰውዬው አባረረኝ።
እሺ አሁን እኔ ታዲያ ስለዚህ ነገር ሁላ እኔ ምን አገባኝ? አሁን ለራሴ ከኳስ መጥቼ ድክም ብሎኛል። ከተስማሙ ይስማሙ።
ምን አለ እንደ ዋሊያ አንድ ማሊያ ላይ ዝም ብለህ ታለፋለህ። ይሄ ራሱ ቁምጣ ነው ቁጣ ነው። እግርም ደግሞ ቋንጣ ነው። ኳስ ኳስ አትበል። ምንድን ነው?
አላዩማ ይሄ ስንቱን እንዳጠፈ አላዩማ እንዴ።
በዚህ እግር አይደለም ሰው አንተ ልብስ አታጥም። ኳስ እኮ እኛም ተጫውተናል። ይኸውልህ ይገርማል። በእኛ ጊዜ ኳስ አራት ማዕዘን ነበር። እኔ ነኝ እያንቀረቀብክ ያድበለበልኳት። ከዛ በኮረሪማ ነጠርኳት፣ ወደ ሜዳ ገባን ቀጥታ። ከዛ ኳሱ cross አደረገው ይመጣል እኔ ጋር፣ cross አደረገው ይመጣል እኔ ጋር። ከዛ ተውኩትኝና ተቃራኒ team ላትኩኝ፣ የእኛን team ላትኳቸው፣ ዳኛውን ላትኩኝ። ቀና ስል አራጋቢው ነው የቀረኝ። አራጋቢው ልልጠው እየሮጥኩ ሲሄድ ኳሱ ሄጄ አልወጣም። እኔም በዛ ወጣው። ልክ እንደወጣው ባለቤቴን አገኘኋት። አወቃ ዛሬ ባለቤቴ እዛው በሩ ላይ ጠበስኳት። እዛው ከጎል እስከ ጎል ነው ያገባኋት እላለሁ። ምን ልል ነው አሁን? ይሄን ዕቃ 5 ብር ተሸከም ነው እያልኩ።
እንደውም 5 ብር ሁላ ምክር ሰጥቶት አነሰ። 2 ብር በቂው ነው። ጋሽ እኔ ልንገሩት።
እሺ መጣች።
እኔ የለሁበትም።
ሰዓት ጎርሳ።
እንደ ሞላለት ሰው እግርህን ሰቅለህ ተቀምጠሃል አይደል? እኔ እዛ እየተራብኩኝ ባዶ ቤት ተቀምጫለሁ። አንተ እንደ ሞላለት ሰው እንደዚህ ዘና ብለህ ተቀምጠሃል።
ያዘች።
በጊዜ ነው እሺ።
እንዲህ እንደ ደለው ሰውማ ይሄን ሁላ ምግብ አስተርፌ አልሄድም። እንደምንም እንደምንም takeaway አስደርጌው ቤቴ እበለዋለሁ እንጂ። አስተናጋጅ ና። አቤት ጌቴ፣ ጠሩኝ። እስኪ አስተናጋጅ ይቺን ዝም ብዬ ከምደፋት እቤቴ ውሻ አለኝ እና takeaway አድርጊልኝ፣ ለውሼ ልውሰድለት። ዝም ብሎ ከሚጣል ለውሼ ልውሰድለት። እሺ ይቻላል።
A few moments later.
ይኸው ጌቴ። እንዴ ይሄ ሁሉ ምንድን ነው? አይ የሰጠኸኝ አንሷል ብዬ ቤት ውስጥ የነበረ ተመላሽ ምናምን ነበረ። በቃ አንድ ላይ አድርጌ ይኸው ለውሻ።
የእንደዚህ አይነት አሁን መልካም ሰው ይገኛል አይገኝም? ውሻ ብላ ሲለው ነው።
እንዴት ናችሁ? ደህና ናችሁ? ያው ወጣት ናችሁ ትረዱኛላችሁ። እና ስራ አጥቼ እርቦኝ ነው ያላችሁ።
ወንድ ልጅ እኮ አይጣ እኮ ነው የሚባለው። በእናትህ።
አይጣ አይጣ። ምንድን ነው ይሄ? ምንድን ነው ይሄ? 10 ብር እኮ ምን እንዳደረጉ ነው አሁን በዚህ?
ያላችሁን ስጡኝ አይደል ያልከው?
እና ቢሆንስ አሁን በዚህ ምን ልብላሽ? አሁን ይሄ ዳቦ ይገዛል አሁን?
ምን የጠየቅኩህ ካለ ይሄን ጨምረህበት ምናምን።
ጨምረህ ትላለች። ጨምረሽ ስጪኝ በእናትሽ፣ ወረዛ አድርጊው ይሄንን። እንዴ ኧረ ጨምራችሁ ስጪኝ በእናታችሁ።
ቆይ አንተ ስንት ነው የምትፈልገው?
ያላችሁ። አባ አለመስጠትም እኮ ይቻላል። ምንድን ነው ይሄ?
እንዴ?
ይሄ ዱለት ይገዛል አሁን? ይሄ በዚህ ዱለት መግዛት ይችላል።
ጮርናቄም ብላበት።
አንተን አሁን እኔ የምበላው የምትመርጥልኝ ምንድን ነው የምታወሩት?
ምንድን ነው?
ጨምር አድርጋችሁ ኧረ በእናትህ ወደዛ አድርገው።
ቆይ ስንት ነው የምትፈልገው?
ያላችሁን በቃ ምንድን ነው እርቦኛል እያልኳችሁ ያላችሁን በቃ እኔ ያላችሁን እ?
ከዚህ በኋላ እንዳትጠይቅ፣ ጥፋ ከዚህ።
ምንድን ነው ይሄ?
ምን ቆንጆ ቢሆን የሚደነቁበት።
ይበልክ።
ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን መንገደኞች ነን። መንገደኞች ነን እኛ።
እርግጠኛ ናችሁ? እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
ይመቸኝ።
ሻዩ ማለት ሻዩ ምን ሻይ ያስለቅሳል። ሻይ ይምጣልሽ። እስኪ አንዳንድ
እንደዚህ አይነት ነገር አለ።
ምንም የተለየ ነገር የለውም። ሻዩ ዋጋው ላይ ሲሆን የት
አንድ ሻይ አነሳ
ኧረ ይመቻችሁ እግዚአብሔር። እንዴ 10,000።
የኔ ፍቅር best friend ኤን አስተዋውቅሃለሁ ስልህ አልነበረ? ዛሬ ይመጣል፣ ትተዋወቃለህ።
ደስ ይለኛል፣ ደስ ይለኛል።
ውይ እንደውም ያመጣ እንዴት ነህ?
ሰላም ነው?
ፍቅረኛዬ ነው።
እግዚአብሔር ይስጥልን። ምንድን ነው አሰርቶብሽ ነው እንዴ? ይሄ ቀጭን ሰው አዚህ ምናምን የሚባለው ነገር እሱ ነው? ቤተሰብ አግቶ ነው እንዴ? ዓይንሽን አርገብግቢ ንገሪ። የራቁት ቪዲዮ እሱ ነው?
እኔ ፍቅር እመታዋለሁ ንገሪኝ።
ኧረ የእኔ ፍቅር እሱ ይመታል።
ለእሱ አትመታም። ይህ አሁን በዚህ እጅ ነው ብረት መዝጊያ፣ ብረቱ ዝጎ ነው። ክፍቱን ቢያድርስ በሩ መዘጋት አለበት ነው እንዴ ግዴታ?
ኧረ በዚህ ልጅ
ምን አድርጊ ነው የሚልሽ? አሁን ከርፈፍ ያለ ሰው ይኸው እየጨፈረ ልታበላት ነው። ተው እንዴ!
በእግዚአብሔር ዛሬ አብረን
የፍቅረኛ cringe ተው በቃ።
ኧረ
እንዴ ኤርማ ኤርማ ኤርማ፣ አንቺ በቃ እዚህ ቤትሽ ተኝተሽ ዋልሽ ነው እንደዚህ የጠፋሽው? ጭራሽ ምግብ ምናምን ተመቻችተሽ አትርፈሽ እየተኛሽ። ኧረ ጥጋብ፣ ኧረ ጥጋብ።
እኔ ዶክተር ወንድሜን ወይኔ ወንድሜን ዶክተር ወንድሜ
ሴትዮ ተረጋጊ። እኔ 32 ሰው ከሞት የመለስኩ ሰው ነኝ። ተረጋጊ በቃ።
እንዳፌ ያድርግልኝ። ወንድሜ ወንድሜ ዶክተር ድረስልኝ ወንድሜ በግዳጅ ይበል
ይሄ ነው ተረጋጊ፣ ተረጋጊ፣ ተረጋጊ። ምንድን ነው የተፈጠረው? አስረጅ፣ በስነ ስርዓት አስረጅ።
ምንድን ነው የተፈጠረው?
ትናንትና መርዝ አይጥ ሲያስቸግረን መርዝ አድርጌ ነበረ በዳቦ እዛ ጠረጴዛ ጋር አስቀምጬ እሱን አንስቶ በላው።
የአይጥ መርዝ?
አዎ ወንድሜ፣ ወንድሜ ኤርሚ።
ምንም አይሆንም፣ ተረጋጊ። ሰላም።
ምንድን ነው?
ወንድሜ።
የነበረው ምግብ ነው መርዝ የነበረው?
ወንድሜ።
እንደገና
ወንድሜ ኤርሚ።
ወይኔ፣ ይሄ እርጥብ መጨረሻ አይደለም፣ የምግብ መጨረሻ። እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮዎቹን እንደወደዳችሁት እርግጠኛ ነኝ። ቀጣይ ደግሞ በምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። ፈታ ዘና እንዲሉ ለምትፈልጉ ለጓደኛ ለቤተሰብ መላክ